አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው ማስታወሻችን ተጓዡ ጋዜጠኛ ሄኖክ ስዩም መንገድ አይኑ ይፍሰስ በሚለው መጽሐፉ ላይ አድዋ ዘማቹ ታቦትና ተአምረኛው የጊዮርጊስ ስዕል በሚል ርዕስ የጻፈውን የጉዞ ማስታወሻ እንመለከታለን። አብራችሁን ቆዩ። አድዋ ዘማቹ ታቦትና ተአምረኛው የጊዮርጊስ ስዕል በተጓዡ ጋዜጠኛ ሄኖክ ስዩም። ሞገሱ ተቀበለን። ታሪኩ እንደ ጋቢ የወረኢሉን ብርድ ገፎ የሚጥል ትልቅ ቦታ ደብረ ሰላም ወረኢሉ ቅዱስ ጊዮርጊስ። ከደጃፍ በስተግራ አንድ ቀደምት የድንጋይ ቤት አለ። አናቱ ላይ የታላቁ ደብር የወረኢሉ ቅዱስ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ይላል። ከስሩ ደግሞ የተመሠረተበትም ዘመን 1220 ዓመተ ምህረት በንጉሥ ነአኩቶ ለአብ ዘመነ መንግሥት ነው የሚል ጽሑፍ አርፎበታል። ነአኩቶ ለአብ ከላስታ ቅዱሳን ነገሥታት አንዱ ነው። አጎቱ በሆነው ቅዱስ ላሊበላ ዘንድ አደገ። ቤተ ክርስቲያናትን በማሳነጽና በጽድቅ ሥራዎቹ ይታወሳል። ቅዱስ ላሊበላ ጀመራት የምትባለውን አሽተን ማርያም ያስጨረሳት ነአኩቶ ለአብ ነው። 40 ዓመታትን በንግሥና የቆየው ነአኩቶ ለአብ ከሠራቸው በርካታ ቤተ ክርስቲያናት አንዱ ትክል ወረኢሉ ጊዮርጊስ ነው። የድንጋይ ቤቷ ከቤተ ክርስቲያኑ ቅጥር ከውስጥ በኩል የበለጠ ደምቃ ትታያለች። የአፄ ምኒልክ የጸሎት ቤት ነበረች። ባለደርብ ስትሆን ከላይ የንጉሡ ማረፊያ፣ ከታች የመስተንግዶ ክፍሎችን ይዛለች። ፊቷን ከደብሩ ትይዩ የምታሳይ መስኮት አየው። ከፍርድ አውዱ ጋር ንጉሡ የሚተያዩባት እንደሆነች ገለጹልኝ። ወረኢሉ የሚኒሊክ ስስት። ምኒልክ ወረኢሉን ይወዷታል። ከአልጣሽ የበለጠ ትዝታዋ ያላቸው ይመስለኛል። ከባፈና በላይ አብረዋት ጥሩ ጊዜን አሳልፈዋል። ምናልባትም ከጣይቱ ያላነሰ ይወዷታል ብዬ የማስበው ነገር አለ። ወረኢሉ እንኳን ምኒልክ እኔም እጄን ሰጥቻታለሁ። የዳግማዊ ምኒልክ የጸሎት ቤትና የፍርድ ሰገነት እርጅና ተጭኖት ትውልድ ይታዘባል። ቤተ ክርስቲያኑ ግዙፍና ክብ ነው። ዙሪያውን ዕድሜ ጠገብ እጽዋት ዘብ ቆመውለታል። ሲተከል ርስቱም ታሪኩም ብዙ ነበር። ከዚያ በኋላ የሆነውን እንኳን ልተርክ ብል ጊዜ አይበቃኝም። አፄ ገላውዴዎስ ከምሥራቁ ኃይል ጦርነት ድል በኋላ ድርማን ለመቀመጫነት የመረጡበትና ወረኢሉ ቤተ መንግሥታቸውን ለማነጽ አንድ ምክንያት የሆናቸው ይህ ታሪካዊ ስፍራ ሳይሆን እንደማይቀር ብዙዎች ይናገራሉ። ከአዲስ አበባ የመጣው የወረኢሉ ተወላጅ የወረኢሉ ታሪክ እርምሞን ሰባሪው ትጉሁ አስጎብኚ መምህር መታሰቢያ እያስጎበኘኝ ነው። ወደ ውስጡ መራኝ። ተከተልኩ። በርና መስኮቶቹ በጣም ይገርማሉ። አስጎብኜ እንደ ቤተ ክርስቲያን ልጅም እንደ ታሪክ አንባቢና አድማጭ ምሁርም ከሚነግረኝ የሚጎድልብኝ እንደሌለ ተረድቻለሁ። የቆምኩበት የማየው የድል ብስራት ውጤት ቅርስ ነው። እስከ ጥቅምት እኩሌታ ወረኢሉ ከተህ ላግኝህ ብለው ንጉሠ ነገሥቱ የጠሩት ሰራዊት ዛሬ ከያኒው እንዳለው ወይ ሳይባሉ ቢቀሩ ያኔ እኛ እኛን አንሆንም ነበር ብለው የከተቱት እዚህ አረፉ። በሰራዊቱ ብዛት በዝግጅቱ ድምቀት ያልተመኩት ምኒልክ ቅዱስ ጊዮርጊስን አደራ ብለው ተሳሉ። ከድል በኋላ ይህ ቤተ ክርስቲያን አምሮ እንዲሠራ የጥቁር ሕዝቦች ሁሉ የኩራት ምክንያት የሆነው አድዋ ምክንያት ሆነ። መታሰቢያ ዐይን ዐይኔን እያየ አድዋና ወረኢሉ የአንድ ሳንቲም አንድ ገጽታ የሚባሉ ሊነጠሉ የማይችሉ ናቸው አለኝ። በመስማማት ራሴን ከመነቅነቅ በቀር ይሄንን እያየሁ ያለሁ እኔ ሌላ ምን መጨመር እችላለሁ? ምንም። በአድዋ ግማሽ ድል እንደምን መኩራት እችላለሁ? የጦር ሳይንስ ሊቃውንት የድል ግማሽ ስንቅና ትጥቅ ነው ይላሉ። ወረኢሉ የድሉ ግማሽ አይደለች? ታላላቆቹ በክብር ያረፉበት ወረኢሉ ጊዮርጊስ በአድዋ ትረካዎች ተሞልቷል። ከቤተ ክርስቲያኑ ጀርባ አንዲት በግሩም ሁኔታ የታነጸች የድንጋይ ቤት አለች። ተጠግቼ አየኋት። አባ ማሬ በሚል የፈረስ ስማቸው የሚታወቁት ራስ ሀብተ ማርያም በያን በክብር ያረፉበት ነው። ሦስት ግዙፍ በሮች ያሉት ቤተ ክርስቲያን የግንባታ እንጨቶቹ አልብኮ ሳልመኔ ከተባለ የተመረጠ ቦታ የመጡ ናቸው። የበርና የመስኮቱ ቅርጾች አሰራርና ውበታቸው በቀላሉ አይተረክም። ከእያንዳንዱ ውበት ጀርባ ታላቁ ንጉሥ አሉ። ከታላቁ ንጉሠ ነገሥት ደስታ ደግሞ አድዋ አለ። ከድሉ በኋላ የድሉን ክብር ለፈጣሪ የሰጡት ንጉሥ ምኒልክ ሀገሬን ሰላም አድርገሃል፣ ድል ሆኗልና ታቦቱም ደብረ ሰላም ይባል ሲሉ ሰየሙት። መታሰቢያና አገልጋዮቹ ወደፊት ቀደሙ። ቅድስት ውስጥ መቅደሱን ተደግፎ የቆመን ስዕል አወረዱት። ተገለጸ። የቅዱስ ጊዮርጊስ ስዕል ነበር። ይሄ ወደ አድዋ የዘመተው የቅዱስ ጊዮርጊስ ስዕል ነው አለኝ መታሰቢያ። በምናብ ወደ አድዋ ሄድኩ። ነጭ ፈረስ ላይ ተቀምጦ ለጥቁሮቹ ያግዝ ነበር ብለው ነጮቹ ስለመሰከሩለት ፈረሰኛ አሰብኩ። ወረኢሉ ደብረ ሰላም የድሉ መጀመሪያ። በየቀኑ አንድ የተለየ ቦታ ያሳዩኛል። ከሬ ማርያምን ጎበኘው። እንደ ባፈና ማን ገኗል? ገናናዋ እመቤት የግዛት ማዕከላቸው እዚህ ነበር። በኃይለኝነታቸው ይታወቃሉ። ዳግማዊ ምኒልክን በዕድሜ በልጠውም አንቺ እንጂ አንቱ አይባሉም። አመፀኝነታቸው የስማቸውን ያህል ታውቋል። በባለቤታቸው በዳግማዊ ምኒልክ ላይ ጭምር ለማመፅ ሞክረዋል። አመፅ መሻት ለፍቺ ዳረጋቸው። ተክለ ጻድቅ መኩሪያ ትውልዳቸው መርሃ ቤቴ ነው ይሏቸዋል። አፄ ምኒልክ የዳግማዊ ቴዎድሮስ ልጅ ከነበሩት አልጣሽ ቴዎድሮስ ቀጥሎ ያገቧቸው ሁለተኛ ሚስት ናቸው። ባፈና በዚያን ዘመን ታሪክ ገናናዋ እመቤት ነበሩ። የባፈና ቀዬ ከሬ ማርያም። ቤተ ክርስቲያኗ ቅጥር ገብተን ያኔን ከዛሬዎቹ አባቶች አንደበት አደመጥን። ከቤተ ክርስቲያኑ ቅጥር ውጪ የወይዘሮ ባፈና ልጅ መኖሪያ የነበረ ቤት አለ። ወደ ውስጡ ገባን። ሰንበቴ ቤት ሆኖ ያገለግላል። ከጊዮርጊስ ቅጥር ወጥተን ያኔ የዳግማዊ ምኒልክ ቤተ መንግሥት ወዳረፈበት ከፍተኛ ስፍራ ወጣን። የወረኢሉ ብዙ ታሪክ እዚህ ኮረብታ ላይ ተሰቅሏል። የቀደመው ቤተ መንግሥት ፍርስራሽ ይታያል። ከተማዋ ቁልቁል ታየችኝ። መታሰቢያ እጁን እየጠቆመ የሚታየንን አብራራ። ያ ደብረ ልዑላን ነው።
በርቀት ወደሚታይ የቤተ ክርስቲያን ቅጥር እጁን እንደቀሰረ ገለጻውን ቀጠለ። የተተከለው በአፄ ላሊበላ ዘመን ነው። ያ ደግሞ ነደድ ይባላል። ነደድን እንየው። መውረጃ መንገዱን እየመራ ከፊት ቀደመ። ተከታተልን። ነደድ የወረኢሉ አንድ ቦታ ይሁን እንጂ ባለ ብዙ ታሪክ መናገሻነት ማሳያዋ ናት። የንግሥት ዘውዲቱ አጎት የደጃች ወልደ ጊዮርጊስ ቤት ብለው አንድ ቦታ አቆሙኝ። የፈራረሰ ድንጋይ ይታያል። አንድ ገበሬ ከወደ ጓሮ ብቅ አለ። ሰላምታ ቀረብን። ቦታውን ለማየት እንደመጣን ነገር ነው። ምን ይታያል? ሁሉ ጠፍቶ አለን። መቼ ቀና ብዬ አየሁት። ምኑ? መልሶ ጠየቀኝ። ማለቴ የጠፋው ምን ነበር እዚህ አልኩት። ይሄማ የንግሥት ዘውዲቱ ቤተሰቦች ባድማ ነው። በደርግ ነው የፈረሰ። ያኔ ሞላው ሲያብድ በደቦ ተናደ፣ ልክ አብዮቱ ሲፈነዳ። የወረኢሉዋ ባላባት የንግሥት ዘውዲቱ እናት አብቼው በያን ባድማቸው ጠፍ ሆኗል። ንግሥት ዘውዲቱ የተወለዱት እዚህ ነው። ከታላላቆቹ የተቆራኘች የሴራ ጓንጉል ወገኖች ኩራት የነ ልዑል ራስ መንገሻ አያት ቀዬ ወረኢሉ። ያ የንግሥት ዘውዲቱ አጎት የራስ ሀብተ ማርያም ቤት ነው። ገበሬው ፊቱን አዙሮ ሌላ ታሪካዊ ቅጥር ባገጩ ጠቆመን። ራስ ሀብተ ማርያም የንግሥት ዘውዲቱ አማካሪም ነበሩ። የእናታቸው ወንድም ናቸው። ንግሥት ዘውዲቱ እዚህ ተወልደው እዚሁ ክርስትና ተነሱ። ክርስትና የተነሱባትን ደብር ጎብኝቻታለሁ። የተከሏት አፄ ልብነ ድንግል ሲሆኑ ደብረ ንግሥት ማርያም ትባላለች። እጅግ ማራኪ በሆነ ሸለቆ አፋፍ አርፋለች። የሄድኩ ቀን ዝግ ስለነበረችና ሰው ስላጣን ከአድዋ የተቆራኙ ቅርሶቿን ማየት አልቻልንም። ወረኢሉ ምድሩ ቸር ሲሆን ክምሩ የአፈሩን ስጦታ ይናገርበታል። ሲመሽ ትቀዘቅዛለች። ስንዞር ውለን ደክሞናል። ነገ ስለምንሄድበት ስላወራን ቶሎ መንጋቱን ናፈቅሁት ሲል ሄኖክ ስዩም የጉዞ ማስታወሻውን ደምድሞታል። ሄኖክ ስዩም መንገድ አይኑ ይፍሰስ በተባለው መጽሐፉ ላይ ያሰፈረው ታሪክ እንዲህ ያቀረብ ነው። መጽሐፉን እንድታነቡት እንጋብዛችኋለን። መንገድ አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ እንደሚባለው ሄኖክም ጉብኝቱን፣ ቅኝቱን፣ ታሪክን ነውን ከነበር እያጣቀሰ የጉዞ ማስታወሻውን የከተበበትን መንገድ አይኑ ይፍሰስ መጽሐፍን እንድታነቡትና ቁም ነገር እንድታገኙበት እንጋብዛችኋለን። ይህንን ውብ መጽሐፍ ጃፋር መጽሐፍት መደብር በልዩ ሁኔታ አቅርቦላችኋል። አንብቡልኝ፣ እኔ ዘንድ በልዩ ቅናሽ ይጠብቃችኋል ብለዋል። እናመሰግናለን። ተጓዡ ጋዜጠኛ ሄኖክ ስዩምን እኛም ከልብ እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።